ልትፎካከረኝ ሞክራ ነበር፣ ግን ልትቀድመኝ አልቻለችም። የሚቀጥለው ዓመትማ ትምህርት ቤት ውስጥ አንድ ሰው አይቀድመኝም።
እኔ እናንተ ትምህርት ቤት ስላልሆንኩ ነዋ።
ኧረ እባክህ፣ ባለፈው የጉባኤ ሽርሽር ላይ የትና የት ትቼ እንደሄድኩ አታስታውስም?
ካሌብ፣ ይህ ታሪክ ትዝ ይልሃል?
አዎ፣ የባቤል ግንብ ነው አይደል?
ልክ ነህ። እነዚህ ሰዎች ረጅም ግንብ የሰሩት ለምንድን ነው?
እዚያ መኖር ስለፈለጉ ነው።
የሚገርመው ያንን ግንብ መገንባት የፈለጉት ሌሎች ሰዎችን ማስደመም ስለፈለጉ ነው። ታዲያ ይሖዋ ስላደረጉት ነገር ምን ተሰማው?
ይሖዋ አልተደሰተም።
ልክ ነህ። እንዲያውም ጉራቸውን ለማስቆም ሲል ቋንቋቸውን ዘበራርቆታል።
ግን እኮ ትምህርት ቤት ሁሉም ጉራ ይነዛሉ።
አዎ፣ ብዙ ሰዎች ጉራ ይነዛሉ። እኔም እንዲህ አድርጌ ያውቃለሁ። ይህ ግን ትክክል አይደለም። ጉራ በምንነዛበት ጊዜ ለራሳችን ግንብ እየገነባን እንደሆነ ሊቆጠር ይችላል። ልክ እንደ ባቤል ሰዎች ማለት ነው።
ከፈለግኩ እኮ የዓለም ሪከርድ ራሱ መስበር እችላለሁ። ምንም አያቅተኝም።
ይሆንልህ። በቅርጫት ኳስ ግን እኔ ላይ አትደርስብኝም።
እኔ ደግሞ በጊታር እበልጥሃለሁ። ሁሉም አፋቸውን ከፍተው ነው የሚሰሙት።
ራሳችንን ከፍ ከፍ ለማድረግ በሞከርን ቁጥር ይበልጥ አደገኛ ሁኔታ ውስጥ እንገባለን። ለምን ይመስልሃል?
በኋላ ስለምንወድቅ ነው።
አዎ፣ አንደኛ ጴጥሮስ 5:5 እንደሚለው ይሖዋ ራሳችንን ከሌሎች አስበልጠን እንድናይ አይፈልግም። በተጨማሪም ትሑት የሆኑ ሰዎች ጉራ አይነዙም። ይሖዋ እንደሚወዳቸው ስለሚያውቁ የሰዎች አመለካከት ያን ያህል አያሳስባቸውም።